የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ ቆጥራለሁ። ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃል። ፍጥረት ሁሉ ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ይህ ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነው ወደ ክብር ነፃነት እንዲደርስ ነው። እስካሁን ድረስ ፍጥረት ሁሉ በምጥ ጊዜ እንዳለው ስቃይ በመቃተት ላይ እንደሚገኝ እናውቃለን። የምጥ ስቃይ አይታችሁ የምታውቁ ሰዎች ስንት ሰዎች ናቸው? የምጥ ስቃይ አይታችሁ የምታውቁ ማለት ሴት ልጅ ልትወልድ ስትል ስታምጥ በጣም ከባድ pain ያለው እዛ ጋር። መጽሐፉ ምን ብሎ ይነግረናል? አሁን የምናየው ፍጥረት እኛ አይተነው ሲገርም ብለን ሄደን የምንጎበኘው እንትን vacation ብለን ፕላን አድርገን ገንዘብ አዘጋጅተን ቀን ወስነን መድበን ሄደን አይተነው ተደምመንበት ተደንቀንበት በጣም ተገርመንበት የምንመጣው ፍጥረት እሱ አንዲት ሴት ልትወልድ ስትል በሚሰማት የምጥ ህመም ላይ ነው ያለው ይላል። የሚገርም ነገር ነው። እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችን የሰውነታችን ቤዛ የሆነውን ልጅነታችንን በናፍቆት እየተጠባበቅን በውስጣችን እንቃትታለን። በዚህ ተስፋ ድነናል። ተስፋው የሚታይ ከሆነ ግን ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? ነገር ግን ገና ያላየነውን ተስፋ ብናደርግ በትዕግስት እንጠብቀዋለን። እንዲሁ ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለኛ ይማልድልናል። ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳልና ብሎ የእግዚአብሔር ቃል ይናገራል። ይሄ የሮሜን መጽሐፍ የተገለጠው የእግዚአብሔር ጽድቅ፣ በወንጌል የተገለጠው የእግዚአብሔርን ጽድቅ በተመለከተ ይህንን መጽሐፍ እያጠናን ያለነው። በመጀመሪያዎቹ ምዕራፎች ውስጥ በክርስቶስ ኢየሱስ ስለሆነ ነገር አንስተን ሮሜ ምዕራፍ 8 ላይ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ባካችሁን አዋሩኝ። ምን የለባቸውም? በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ተናገሩ እስቲ። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? አዎ አውሩ፣ አይዟችሁ። መዓት ነገር በላያችን ላይ መዓት negative ነገሮች እንናገራለን። ይሄን መናገር አይክበዳችሁ። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ሰዎች የትኛውንም ችግር የትኛውንም challenge የሚያያይዙት ከዚህ ከኩነኔ ጋር ነው፣ ከመርገም ጋር። መጽሐፍ ቅዱስ ግን በግልጽ ይነግረናል። በወንጌል የተገለጠውን የእግዚአብሔርን ጽድቅ በእምነት የተቀበለ ሰው ከኃጢአትና ከሞት ኃይል በክርስቶስ ሞት ነፃ ወጥቶ ከሕግ ባርነት በመለቀቅ በመንፈስ ቅዱስ አማካኝነት ጽድቁ የሚጠይቀው ማን ሕጉ የሚጠይቀው ጽድቅ ሙሉ በሙሉ በሕይወቱ የሚፈጸምበት ሰው፣ በሕይወቱ ይሄንን የሚለማመድ ሰው በሕይወቱ እግዚአብሔርን ወደ መምሰል በክርስቶስ ኢየሱስ እያደገ ስለሚመጣ በዚህ ምድር እያለ ስደት አለበት ብሎ መጽሐፍ ቅዱስ ይነግረናል። ስደት አለበት፣ challenge አለበት ብሎ መጽሐፍ ቅዱስ ይነግረናል። እስካሁን ነካ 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 አድርጌላችሁ ያለፍኳቸው ነገሮች ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ነው የነካሁት። መግቢያዬ በሙሉ እሱን ነው የሚያወራው፣ እዚያ ውስጥ ስናወራቸው የነበሩ ነገሮችን። ስለዚህ እንዲህ አይነቱ challenge ወደ እንደዚህ አይነቱ ሰው ስለሚመጣ ከዚህ ስደት ከዚህ መከራ የተነሳ ተስፋ በመቁረጥ ይሄ አዲስ ሰው፣ ይሄ ከኩነኔ ነፃ የወጣ ሰው ተስፋ በመቁረጥ እንዳይደክም የዚህን ዘመን ስቃይና የሚጠብቀውን ክብር ምንነት ጳውሎስ አንስቶ ይነግራቸዋል። በዚህ ዘመን አንድ በፍጹም ኢመጽሐፍ ቅዱሳዊ የሆነ ትምህርት አለ። ያ ትምህርት ምንድነው? እሱ ያላችሁኝ እንደሆነ እንዲና እንዲህ አይነት challenge የገጠመህ መርገም ስላለብህ ነው። እንዲና እንዲህ አይነት ችግር የገጠመህ ያልተሳካልህ ያላገኘኸው ምናምን የሆነው እንትን መርገምህ ከላይ ስላልፈረሰ ነው። ሰይጣን አንተን እንዲህ ስላወጣ፣ ሰይጣን አንተን እንዲህ ስላስገባ ነው ተብሎ የሚነገሩ ትምህርቶች መጽሐፍ ቅዱሳዊ መሰረት በተለይም ደግሞ ሐዲስ ኪዳናዊ የመጽሐፍ ቅዱስ መሰረት የላቸው።
የላቸው። ይሄንን እርግጠኛ ሆኜ ነው የምናገረው። ከማንም የነገረ መለኮት ሰው ጋር መነጋገር በምችልበት ድፍረት ነው የምናገረው። ይሄንን ይህ እንዲህ የሚል ነገር የለም። ይሄ ማለት የኢየሱስ ክርስቶስን የመስቀል ስራ ትርጉም ማሳጣት ነው። የኢየሱስ ክርስቶስን የመስቀል ስራ ዋጋ ማሳጣት ነው። ምክንያቱም መጽሐፍ ቅዱስም ብሎ ይናገራል፣ በእንጨት ተሰቅሎ የሚሞት ሁሉ የተረገመ ይሁን ተብሎ እንደተጻፈ ይሆን ዘንድ ክርስቶስ ከሕግ እርግማን ሊዋጀን፣ የአብ ስም ለዘላለም ይቀደስ። ከእርግማን ሊዋጀን በመስቀል ተሰቅሎ ሞተ ይላል። እርግማን የሚባል ነገር በአንተ ህይወት፣ በአንቺ ህይወት፣ በእኔ ህይወት ላይሰራ መብት ላይኖረው፣ ይሄ redemption የሚባል ነገር፣ መዋጀት የሚባል ነገር ተራ ነገር እንዳይመስላችሁ። በኋላ እመጣበታለሁኝ። እሱ ክርስቶስ በዋጋ የገዛን ሰዎች ነን። በጣም ቀላል በሆነ ምሳሌ ላስረዳችሁ። በእጃችሁ ላይ ያለውን ሰዓት ሄዳችሁ ከሱቅ በምትገዙ ጊዜ ሰዓቱ ላይ የተለጠፈ ዋጋ አለ። ያንን ዋጋ ከፍላችሁ ሰዓቱን ካወጣችሁት፣ ከዛ ከሰውየው እጅ ካወጣችሁት ደቂቃ ጀምሮ፣ ገንዘቡን ከከፈላችሁበት ደቂቃ ጀምሮ ያ ባለሱቅ በዛ ሰዓት ላይ ያለውን መብት 99.9% አይደለም የሚያጣው፣ 100%። ሰምታችሁኛል እያልኩት ያለሁትን እሱ ቤት ነበረ፣ እሱ ነው ዋጋ የለጠፈበት፣ እሱ ነው የሸጠላችሁ። ነገር ግን እላዩ ላይ ተቀምጦ የነበረውን ዋጋ እናንተ ከፍላችሁ ያንን ሰዓት አውጥታችሁት ከዛ ቤት ልክ ዋጋውን ከፍላችሁ ስትጨርሱ የዛ የሱቅ ባለቤት በዛ ሰዓት ላይ ሽራፊ ነጥብ የምታክል መብት የለውም። ምንም ነገር ማድረግ አይችልም። ልክ እንደዚህ በክርስቶስ ኢየሱስ ካመንክበት ሰዓት ጀምሮ ያድናል ኢየሱስ። ዋጀን ነው እኮ የሚለው መጽሐፉ። እየሰማችሁ ነው። ዋጀን፣ መዋጀት ማለት አንድ በዕዳ የተያዘን ነገር፣ አንድ በዕዳ የተወሰደን ነገር ተገቢውን ዋጋ ከፍሎ ወደ ስፍራው መመለስ ማለት ነው። የኔ ወንድሞችና እህቶች ዛሬ ፍርጥ አድርጌ ነግራችኋለሁኝ። የተለያየ አጋንንታዊ ጥቃት በሕይወታችሁ የሚያልፈው ካለማመን የተነሳ ነው። የእግዚአብሔርን ቃል ከማመን ይልቅ የእግዚአብሔርን ቃል አጣሞ የሚነግረንን ሰውዬ ድምፅ ስለምንሰማ ነው። የተጻፈው እውነት ይሄንን ነው የሚለው። ከሕግ እርግማን፣ ከእርግማን ሊዋጀን ክርስቶስ ከኔ ጋር ተናገሩ። እርግማን በሉ፣ በእኔ ላይ አይሰራም። We are free. Wow! 100% እየሰማችሁ ነው። ያ ባለሱቅ አንድ ነጥብ በዛች ሰዓት ላይ መብት እንደሌለው መርገም፣ ሰይጣን፣ የፈለጋችሁትን ጥሩ። ከክርስቶስ መስቀል በኋላ በማንኛውም ነገራችሁ ላይ በመንፈሳችሁ፣ በነፍሳችሁ፣ በስጋችሁ ላይ መብት የለውም። እስቲ ተናገሩ፣ የጌታ ነኝ በሉ እስቲ። ኦ ማንም እስኪጸልይልን መጠበቅ የለብንም። ማንም ትንቢት እስኪነግረን መጠበቅ የለብንም። ይሄ የተጻፈው ቃል ያድናል ኢየሱስ። ይሄ legal ህጋዊ የሆነ ሰነድ ነው። ይኸውላችሁ ከሰይጣን ጋር ስትነጋገሩ የሆነ ሰው ትንቢት እስኪነግራችሁ አትጠብቁ። ይሄንን ህጋዊ ሰነድ ይዛችሁ ነው መነጋገር ያለባችሁ፣ መደራደር ያለባችሁ። ሊያናግራችሁ ሲመጣ አንቺ ላይ የደረሰብሽ መከራ፣ አንተ ላይ የወጣብህ ምንትስ፣ በዚህ ወጥቶ በዚህ ወርዶ እግዚአብሔር ትቶ ሲል okay ጥያቄ አለ በእኔ ጉዳይ፣ አዎ እሺ ና እንነጋገር። የምንነጋገረው ግን በህጋዊ ሰነድ ያድናል ኢየሱስ። ይሄንን ህግ መቋቋም በፍጹም አይችልም። የተጻፈው ስላንተ ይሄ ነው። 100% ነው ክርስቶስ ዋጋ የከፈለው። 100%፣ 100% የሚቀር ገና እኛ ትንሽ ጸልየን ገና ጾመን ምናምን የምናሟለው ምንም ነገር የለም። የሱ ስራ ሙሉ ነው። ለዚህ ነው በመስቀል እንዲህ ብሎ ተናገረ፣ ተፈጸመ።
ተፈጸመ። Already ነፃ የወጣን ሰዎች፣ ነፃ የወጣን ሰዎች፣ okay፣ ነፃ የወጣን ሰዎች ከሆንን ለምንድን ነው ታዲያ በዚህ ምድር ላይ challenge የሚገጥመን? ልንገራችሁ፣ አሁን ስሙ በእግዚአብሔር ቃል። ለምንድን ነው እሱ ታዲያ ነፃ የወጣን ሰዎች ከሆንን challenge የሚገጥመን ለምንድን ነው? ይሄንን ከሐዋርያው ጳውሎስ ሳይሆን ከራሱ ከኢየሱስ አፍ ነው የምንሰማው። ዮሐንስ ወንጌል ምዕራፍ 16። አይ ሰይጣን ከዚህ ቀን በኋላ አያጭበረብረንም። አሜን አሜን። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 እንደዚህ ብሎ ይናገራል። በእኔ ሰላም እንዲኖራችሁ ይሄንን ነግሬያችኋለሁ። አይገርማችሁም? በዚህ ምድር ስንኖር በጌታ የሆነ ሰላም፣ በእኔ ሰላም እንዲኖራችሁ፣ confused ሆናችሁ እንዳትረበሹ፣ በሰይጣን ውሸት እንዳትምታቱ፣ በእኔ ሰላም እንዲኖራችሁ ይሄንን እነግራችኋለሁ። እውነቱን እነግራችኋለሁ። ሰይጣን deceive እንዳያረጋችሁ፣ እንዳያታልላችሁ፣ በእኔ ሰላም እንዲኖራችሁ ይሄን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁኝ። Wow! በክርስቶስ ኢየሱስ የተዋጀው ሰው ሆኜ ድኜ ምንም መርገም የሌለብኝ፣ በምንም ኩነኔ ማልጠየቅ ሰው። ምክንያቱም መጽሐፉን ብሎ ይናገራል፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ ስለሚናገር ምንም የምጠየቅበት ዕዳ ሳይኖረኝ፣ ነገር ግን በዚህ ምድር ስኖር challenge ይገጥመኛል። ለምን? በግልጽ የእግዚአብሔር ቃል እንደሚነግረኝ በዚህ በወደቀ ዓለም ውስጥ ስለምኖር። በኋላ ላይ እመጣለሁ። ገና እያማጠ የኔ ልጅነት ክብር ሲገለጥ ነፃነት አገኛለሁ ብሎ እያማጠ ባለ ዓለም ውስጥ፣ መዋጀትን ባላገኘ ዓለም ውስጥ፣ corrupted በሆነ ዓለም ውስጥ በሱ ውስጥ ስለምኖር የዚህ ዓለም system ከኔ ጋር fight ላይ ነው ያለው። እግዚአብሔር ስለረሳኝ አይደለም። እግዚአብሔር ስለተወኝ አይደለም። ሰይጣን ጉልበተኛ ሆኖ እኔን መጨፍለቅ ስለቻለ አይደለም። ወይም የምጠየቅበት ዕዳ መርገም ስላለ አይደለም። ታዲያ በዚህ በወደቀ ዓለም ውስጥ ስለምኖር በእኔ ሰላም እንዲሆንላችሁ ይሄን ማወቅ አለባችሁ። በዚህ ዓለም ስትኖሩ challenge አለ፣ መከራ አለ፣ ስደት አለ። ለምንድን ነው እሱ መከራ የሚኖርብን? ነፃ ከወጣን በኋላ ነፃ ወጥተን እየኖርን ያለነው ገና የነፃነት ረፍት እየጠበቀ ያለ፣ ነፃነቱን ያላገኘ፣ እንደውም አንዲት ሴት ምጥ ይዟት ስታምጥ እንዳለው አይነት የህመም ስቃይ ውስጥ ያለ። ይሄ ዓለምና የቆሰለ አውሬ አንድ ናቸው። የቆሰለ አውሬ ቁስሉ እየበረታበት ሲመጣ aggressive እየሆነ ነው የሚመጣው። Aggressive እየሆነ በጣም በቃ ለመዘንጠል ለመግደል ሁልጊዜ ራሱን ያዘጋጃል። ለምንድን ነው እንደዚህ የሚሆነው ካላችሁ ተስፋ ስለሌለው፣ ያ ህመም እየገደለው እንደሆነ ስለሚያውቅ ወደሱ የሚመጣውን እንደሌላ ጊዜ በቸልታ አያይም። ዘንጥሎ መግደል ነው የሚመጣለት። ይሄ ዓለም እንደዚህ ነው። እያማጠ ነው ያለው። በኃይለኛ ስቃይ ውስጥ ነው ያለው። እያቃሰተ እየሄደ ነው ያለው። ወደ ፍጻሜው እየሄደ ነው ያለው። የሚገርም ነገር ነው። ፈልጎ አይደለም በተስፋ ደግሞ የተገዛው፣ እግዚአብሔር ነው ያስገዛው። እዚህ ስቃይ ውስጥ ስላለ ከዚህ ስቃይ ውጭ የሆኑ ሰዎች ሲያገኝ መንደፍ ይፈልጋል፣ ማሳደድ ይፈልጋል። የግድ ነው። በዚህ ዓለም እስካለን ድረስ challenge ይገጥመናል። ወጉ እሱ ነው የክርስትና። ሁለተኛው ምክንያት ምዕራፍ 15 ቁጥር 18 ዓለም በክርስቶስ ያደረገውን ሁሉ በእኛ ሊያደርግ ግድ ስለሆነ ነው። ዓለም በክርስቶስ ያደረገውን ሁሉ በእኛ ሊያደርግ ግድ ስለሆነ ይሄንንም የነገረን ራሱ ጌታ ኢየሱስ ነው። ቁጥር 18 ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። Surprise አትሁኑ። እርግማን ስላለባችሁ አይደለም። እግዚአብሔር ስለረሳችሁ አይደለም።
እግዚአብሔር ጸሎታችሁን ስላልሰማ አይደለም። የሆነ በጸሎት የሚደግፋችሁ ሰው የሚያግዛችሁ ሰው ስለሌለ አይደለም። የእናንተ ጉዳይ ከእግዚአብሔር ዓይን ስለተሰወረ አይደለም። ዓለም ቢጠላችሁ ይህንን እወቁ። ለምን እንደሚጠላችሁ፣ ለምንድን ነው እሱ የሚጠላን? ዓለም ቢጠላችሁ ይሄን እወቁ፣ ከእናንተ በፊት እኔን እንደጠላኝ እወቁ። ስለዚህ ኢየሱስን ያልተቀበለ ዓለም እኔን ይቀበለኝ ማለት ዓለማዊነት ነው። አሁን እኔና እናንተ መንፈሳዊነትን ለመለማመድ አይደለም ትግል ውስጥ የምንገባው። ዓለማዊ ካልሆንን፣ ይሄ ዓለም ካልተቀበለኝ፣ በጣም ብዙ ሰው የሚታገለው፣ በጣም ብዙ ሰው ተስፋ የሚቆርጠው ዓለም ሂድልኝ አልፈልግም ዞር በል ወደዛ ስትለኝ no no አብረን መኖር አለብን ብለን ነው መከራ የምናየው። ኢትዮጵያ አንድ ማውቀው ወንድም አለ፣ አገልጋይ ነው። በህይወቱ በጣም ብዙ challenge አለፈበት። በጣም አሁን ሁሉን አልነግራችሁም፣ የሰው ጉዳይ እዚህ ማውራት ተገቢ ስለማይሆን። የመጨረሻ ተስፋ ቆረጠና ከአዲስ አበባ ከተማ ውጪ ስለነበረ የሚኖረው ቢጸልይ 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 ነገር አልመጣለው። በኋላ እስቲ ያለና እዛ ሰፈሩ አንድ አዋቂ ሴትዮ አሉና ለምን በሌሊት ሄጄ እንደው የሚባል ነገር ካለ ክርስቲያን የጨነቀው ብዙ ነው የሚያደርገው። የጨነቀው ብዙ ብዙ ነው የሚያደርገው፣ እንዳትፈርዱበት። እና ጋቢ ተሸፋፍኖ ማንም ሳያየው ህዝብ መሃል ሄዶ ቁጭ ብሎ ስለሱ የሚነገር ነገር መጠበቅ ጀመረ። መንፈሱ መጥቶ ሴትዮዋ ላይ ሲያርፍ መጀመሪያ እንደዚህ ብሎ ተናገረ። ዛሬ እናንተ መካከል የኔ ያልሆነ ሰው አለ፣ አስወጡልኛል። ገና ሲመጣ የኔ ያልሆነ ሰው አለ፣ አስወጡልኛል። ሰውየው ደግሞ ጋቢውን ለብሷል። አስወጡልኝ፣ እሱ ካልወጣ ብሎ መፎከር ጀመረ መንፈሱ። አስወጡልኝ ይህን ሰውዬ ከዚህ ቤት። እሱ እኮ በቃ ተስፋ ቆርጦ የመጨረሻ ነው እዛ የሄደው መፍትሄ ካገኘው ብሎ አስወጡት። እዛ አይተዋወቁ። ማን ማንን ያውቃል? ማን ማንን ያውቃል? አስቸጋሪ ቦታ ነው። መጨረሻ ላይ አንድ ነገር ሆነ። የአብ ስም ይቀደስ። ምንም ይሁን የእግዚአብሔር ቃልና የእግዚአብሔር መንፈስ ይኑርባችሁ። ብትደክሙም እንኳን ፎከረ መንፈሱ፣ በጣም በኃይል ፎከረ። አስወጡልኝ፣ እሱ ካልወጣ፣ እሱ ካልወጣ በምንም አይነት ዛሬ ምናምን ብሎ መፎከር ጀመረ። ቢጠበቅ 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 ምንም ቦታ የለም ለሱ እዛ። አጠገባችሁ ላለው ሰው ንገሩት፣ በሲኦል ላንተ ቦታ የለም በሉት። ንገሩት፣ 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 በሲኦል ላንተ ቦታ የለም በሉት። የአብ ስም ለዘላለም የተቀደሰ ይሆን። መጨረሻ ላይ አንድ ነገር አደረገ ያ ሰው። ብድግ አለና እኔ ነኝ አልወጣም፣ አስወጣሃለሁ አለው። ያድናል ኢየሱስ። የአብ ስም ለዘላለም የተቀደሰ ይሁን። እግዚአብሔር በዛ ሰው እጅ ላይ እኛን አሮጊት ሴትዮ ከጥንቆላ መንፈስ ፈታቸው። ንገሩ አጠገባችሁ ላለው ሰው ዓለም ለአንተ ቦታ የላትም በሉት። ባካችሁ ንገር፣ የላትም በሉት። የፈለገ ብትደክም በሉት፣ ዓለም ለአንተ ቦታ የላትም። የኛ ትግል እኮ ዓለማዊ ካልሆንን ነው። እሷ ደግሞ no፣ በጌታችሁ ላይ ያረኩትን እናንተ ላይ ያደርጋሉ። ለምን? እናንተ በእኔ ላይ የምታደርጉት ጌታችሁ በእኔ ካደረገው አይተናነስም። ስለዚህ ከእናንተ ጋር ጦርነት ላይ። ይሄ ነው በዚህ ዓለም ስንኖር challenge እንዲገጥመን ያደረገው። ታላቅ ወንድማችንና ጌታችን ከፊት ሄዶ ስላሳየን በዘር ነው ወንድሜ ሆይ፣ በዚህ ዓለም challenge ውስጥ መግባት በዘር ነው። ያድናል ኢየሱስ። ከሰማያዊው ዘር ተካፍለህ ከሆነ፣ የእግዚአብሔር ልጅ ሆነህ ከሆነ ዛሬ ከሰይጣን ጋር ደረትን አትድቃ። ደረትን ሲያስደቃ የዘር ነው challenge መቀበል። ያድናል ኢየሱስ። ተግዳሮት ፊት መቆም፣ ከዚህ ዓለም system ጋር መጋጨት ገብቷችኋል? ሰርቆ ከመበልጸግ ይልቅ አጥቶ ኢየሱስ ብሎ መኖር ከዘር ነው፣ ያድናል። ይሄ የእግዚአብሔር ቃል ነው። ዋሽተህ ከምትበላው እንጀራ ይልቅ እየራበህ እየራበህ የምትሰርቅበት opportunity ይኸውልህ ሲልህ no፣ በዘራችን ሌብነት የለም።
ሰምታችሁኛል ያልኩት? በዘራችን ምን የለም? ሌብነት የለም። መጽሐፉ የሚለው እሱ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን ሊያደርግ አይችልም። ለምን? ዘሩ በሱ ውስጥ ይኖራል። ጩና አሜን በል እባክህ። ተናገሩ እስኪ ከኔ ጋር፣ የእግዚአብሔር ዘር በሉ፣ በእኔ ውስጥ አለ። Wow! ዘር። በዚህ ዓለም ስንኖር challenge የሚመጣብን እሱ ስላለፈበት ነው። ሶስተኛ ምክንያት ልንገራችሁ። እዛ ምዕራፍ 15 ቁጥር 19። ለምንድን ነው እሱ በዚህ ዓለም ስንኖር challenge? ከዓለም የተለየን ሰዎች ስለሆነ፣ ከዓለም የተለየን ሰዎች፣ unique ሰዎች ስለሆነ በእኛና በዓለም መካከል የሚታይ መስመር ተሰምሯል። ተመልከቱ ቁጥር 19 ምን እንደሚል። ከዓለም ብትሆኑ ኖሮ፣ አይገርምም? ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር፣ ፍቅሩን በገለጠላችሁ ነበር። ለምንድን ነው እሱ challenge የሚገጥመኝ? የዓለም ስላልሆንኩ። በዓለም ያለመሆኔ ማስረጃ፣ መንፈሳዊ የመሆኔ ማስረጃ፣ የእግዚአብሔር ልጅ የመሆኔ ማስረጃ፣ የሌላ ዓለም ሰው መሆኔ ማስረጃ። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለመረጥኳችሁ የዓለም አይደላችሁም። ዓለም የሚጠላችሁ ለዚህ ነው። የስራ እድገት ሰው አጭበርብሮ ዋሽቶ ምናምን እዛ ላይ ወጥቶ አንተ ብትከለከል ለዚህ ነው። ለዚህ ነው። አንተ በጽድቅ እየኖርክ፣ አንተ በጽድቅ እየሰራህ፣ አንተ በጽድቅ እየተመላለስክ ያንተን ስራ recognize ባያደርጉት፣ እውቅና ባይሰጡት፣ ባይሾሙ፣ ባይሸልሙ፣ ከዚህ ዓለም ስላልሆንክ፣ የሌላ ዓለም ሰው ስለሆንክ። የዚህ ብድራት የት ነው ያለው? እቤት ስንደርስ፣ አገር ቤት ስንደርስ ጩኹና አሜን በሉ እስኪ። አገር አለ። ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን፣ እናንተ ወንድሞቼ እናቶቼ፣ እዚህ challenge ካልገጠማችሁ እዚያ ምን ያለ ክብር ነው የምትጠብቁት? ከየት እንደመጣ አላቅም። ልፍስፍስ ወንጌል ይሰብኩናል ያልተጻፈ፣ ውሃ እንደነካው ፓስታ ተጥመልምለን ቀረን። እግዚአብሔር ይፍታን። ለምንድን ነው እሱ በዚህ ዓለም እያለሁ challenge የሚገጥመኝ? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12። እግዚአብሔርን የመምሰል ፍላጎት ውስጣችን ስላለ። ማንን የመምሰል? እግዚአብሔርን የመምሰል ምን ፍላጎት? የዝሙት ፍላጎት፣ የሌብነት ፍላጎት አይደለም ውስጣችን ያለው። ታዲያ ምን አይነት ፍላጎት? እግዚአብሔርን መምሰል በለው። ማንን መምሰል? እግዚአብሔርን መምሰል። እግዚአብሔርን exercise የማድረግ ፍላጎት። ሰው እህል የመብላት ፍላጎት ውስጡ እንዳለ ሁሉ፣ ይሄም በደንብ ስሙኝ። ለአንድ ጤነኛ ሰው እህል የመፈለግ፣ ምግብ የመፈለግ ፍላጎቱ ጤነኛና ትክክል እንደሆነ ሁሉ፣ ለአንድ ዳግም ለተወለደ ክርስቲያን እግዚአብሔርን መምሰልን መፈለግ የጤነኝነት መለኪያ ነው። ይሄ ፍላጎት ውስጣችን ስላለ፣ እስቲ ልጠይቃችሁ፣ ስራ ቦታ ስትሄዱ ሁል ቀን ደስተኞች አይደላችሁም። ለሱ ማስረጃ አልፈልግም። አይደላችሁም። ለምን ያላችሁ እንደሆነ ያለቃችሁ ስሜት ወደ ላይ ወደ ላይ ወደ ላይ ወደ ታች ስለሚል፣ አንድ ቀን ፈገግ ብሎ መጣህ ስራ ምናምን ያላችሁ ሰውዬ ሁለት ሌላ ቀን ስትመጡ ሰላም ስትሉት ብሏችሁ ይሄዳል። እንደዚህ ልስራ ስትሉት መልስ የለውም። ከዛ ስትረበሹ ይህን ስራ እንደው ጌታ ቢለውጠው ይህን ስራ ምናምን ምናምን ትላላችሁ። በቃ ስቃይ። እንዲሁ ስታጉተመትሙ ውላችሁ ሰርታችሁ ወደ ቤት ትመለሳላችሁ። ከዛ በኋላ በማግስቱ ስራ የመሄድ appetite ኣችሁ የጠፋ እንደሆነ ጤነኛ አይደላችሁ። እያወቃችሁ ያ ነጭናጫ ሰውዬ እዛ እንዳለ፣ ፊቱን የጣለባችሁ ሰውዬ እዛ እንዳለ ጠዋት ብድግ ትላላችሁ። ስራ የመሄድ interest አለ፣ ፍላጎት አለ፣ desire ኡ አለ፣ ብድግ ትላላችሁ። ልብ ብላችሁ ስሙ። የትኛውም challenge ቢመጣ፣ ሰይጣን የፈለገውን ያህል ድግስ ቢደግስ፣ አንዳንድ ሰዎች ሰሞኑን በጣም ጸሎት ሳበዛ ሰልፉን በዛ ይላሉ። አንተም አብዛ brother፣ አንድ መዝሙር አለ፣ ጨመረው ጨመረው የሚል መዝሙር። ጨመረው ጨመረው፣ ዲያብሎስ ውጊያውን ጨመረው፣ ውጊያ ስለበዛ ማልቀደስ መሰለው። ጨመርኩኝ ጨመርኩኝ ቅድስና። እስኪ አሜን በሉ። አብዝቼ በብዙ ምን ምስጋና እግዚአብሔር ሆይ ይሄ challenge ስለመጣ አመሰግንሃለሁ እያልኩኝ ሰይጣን ያቀረባቸውን እርኩሰቶች እየናቅኩኝ አንተን ወደ መምሰል ስለምመጣ challenge በህይወቴ ይመጣል። ከዚህ ቀን በኋላ በደንብ ስሙኝ። በህይወታችሁ የሚያልፉ ነገሮች purpose ኣቸው አንድ ነገር ነው፣ እግዚአብሔርን ወደ መምሰል እናንተን መግፋት። ይህን ቃል አውጡ። በወደደኝ በእርሱ፣ አልሰማችሁም? በወደደኝ በእርሱ ከአሸናፊዎች እበልጣለሁ። መከራዎች ሁሉ እግዚአብሔርን ከመምሰል አያስቀሩኝም። ያመነ ሰው አሜን ይበል እስኪ። Whatever the challenge። ይሄን ያመነ ሰው ዞር ይበልና አጠገቡ ላለው ሰው ይንገሩ፣ የፈለገው መከራ እግዚአብሔርን ከመምሰል አያስቀረኝም እኔን በሉት። የአብ ስም ለዘላለም ይቀደስ። የፈለገው እነ ጳውሎስን አልቻለም። ዘመዶቼ፣ ይሄን መልእክት የጻፉልንን ሰዎች እንደ ዝናብ ነው ላያቸው ላይ የወረደው። እዚያ ውስጥ ሆነው ነው የጻፉልን። በእንዲህ አይነት መንገድ challenge ወደ ህይወታችን ሲመጣ reward ኡ ምንድን ነው? ሮሜ ምዕራፍ 8 ቁጥር 18። እንዲሁ እንደተሰቃየን እንዲሁ መከራ እንዳየን የምናልፍ ሰዎች ነን ወይስ ምንድን ነው እሱ የሚጠብቀን? ቁጥር 18 የአሁኑ ዘመን ስቃይ፣ የመቼው ዘመን? የአሁኑ ዘመን ስቃይ ወደፊት ሊገለጥ ካለው ለኛ ከተጠበቀልን ክብር ጋር ሲነጻጸር፣ በለው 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 በለው፣ ለካ ወደፊት ለኔ ሊገለጥ ያለ ምን አለ? ክብር። እስቲ ክብር በሉ ባካችሁን። ያለ ክርስቶስ የሆነ ማንም ሰው የመጨረሻ ተስፋው መቃብር ነው። መቃብር ነው። ስለዚህ በጣም የሚያሳስበው መቃብሩ ላይ እነማን የህይወት ታሪኩን እንደሚያነቡ፣ የቀብር ስነ ስርዓቱ የት እንደሚፈጸም፣ የትኛው የቀብር ቦታ እንደሚቀበር፣ እነማን ንግግር እሱ ነው የሚመቻቸው። ምክንያቱም እዛ ድረስ ነው። ለዚህ ነው ሰዎች ሲሞቱ የቀብራቸው ለታ ብዙ ሰዎች ጥቁር ካፖርት፣ ጥቁር ሸሚዝ ቂቅ ብለው ለቅሶውን ያደምቁታል። በጥቁር ብለው መጡ ሰው እሱ ነው ሰውን የሚያስጨንቀው። ዋ በክርስቶስ ኢየሱስ ላለ ሰው no፣ ለኔ ሊገለጥ ካለ ክብር ጋር ሲመዛዘን፣ አንድ ሰው አሜን ይበል እስኪ። ክብር የሚጠብቀው ስንት ሰው አለ እዚህ ቤት ውስጥ? የእግዚአብሔር ክብር በሉ እባካችሁን እኔን ይጠብቃል። የኔ መጨረሻ የእግዚአብሔር ክብር ነው፣ መቃብር አይደለም። ያመነ ሰው አሜን ይበል እስኪ። አጠገባችሁ ያለውን ሰው መቃብር የማይዝ ሰው ነህ በሉና ንገሩት። ያንተ ታሪክ ከመቃብር ያልፋል በሉት። የአብ ስም ለዘላለም የተቀደሰ ይሁን። ዘመዶች፣ ለኛ ሊገለጥ ካለ ክብር ጋር ሲመዛዘን ጳውሎስ እላዩ ላይ እንደ ዶፍ ዝናብ እየወረደበት ያለውን ነገር ያይና ቀና ብሎ ሲያይ ሚዛናቸው በጣም አስገራሚ ይሆንበታል። ከዛ እጭ ይላቸዋል። ጸልዩልኝ በኢየሱስ ስም አይደለም የሚለው፣ እጭ ይላቸዋል። ያስተያይና የኔ ልጅ ትልቋ ሳናድዳት፣ በጣም ሳናድዳት ሌላ የለህም ትላለች። ምን ማለቷ ነው? የምትጨምረው ማለቷ ነው። ገብቷቸው እና ጳውሎስን ሰይጣን እንዲህ የሚለው ይመስለኛል፣ ለኔ ሊገለጥ ካለው ክብር ጋር ሰይጣን ይሄ ሁሉ የደከምክበት፣ ይሄ ሁሉ የፈጠርከው ግርግር፣ ይሄ ሁሉ ነገር ለኔ ሊገለጥ ካለ ክብር ጋር ሳመዛዝነው ሲለው ሌላ የለህም። ምንድነው እሱ ይሄ ክብር? እሱ ላውራ። ቁጥር 19 ይሄ ክብር ፍጥረት ሁሉ የሰውን ዘር ሳይጨምር ማለት ነው። እዚህ ፍጥረት የሚለው ውስጥ የሰው ዘር አይጨመርም ከዳኑት ውጪ። ፍጥረት ሁሉ የሰውን ዘር ሳይጨምር ከመበስበስ ባርነት ነፃ የሚወጣበት የእግዚአብሔር ልጅነት ክብር፣ ፍጥረት በሙሉ ከመበስበስ ባርነት፣ ልብ ብላችሁ ስሙ። ይሄ አሁን የምናየው ፍጥረት የሚታየው የማይታየው፣ በሰማይ ያለ፣ በምድር ያለ፣ በባህር ያለ፣ ከባህር በታች ያለ፣ ይሄ በሙሉ corrupted ነው፣ ይበሰብሳል፣ ይበላሻል። ስለዚህ በላዩ ላይ ምጥ አለ፣ ጭንቅ አለ፣ የመበስበስ ባርነት ጭንቅ። በመበስበስ ባርነት ተገዝቶ ነው የሚኖረው። አንድ ቀን ተስፋ ያደርጋል። ምንድነው ተስፋ የሚያደርገው? የእግዚአብሔር ልጆች የሚገለጡበት በምን? በክብር። እስቲ በክብር በሉ እባካችሁን። የእግዚአብሔር ልጆች ክብር ያ ሲገለጥ ይላል በለው። የማን ልጆች? የእግዚአብሔር ልጆች ክብር። ይሄው የእግዚአብሔር ቃል የሚለውን ስሙ። ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃል። ለምን? ፍጥረት ሁሉ ለከንቱ ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ይህም ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሆነ፣ ለማ ልጆች? ለእግዚአብሔር ልጆች። ለማ ልጆች? ለእግዚአብሔር። ይሄ ክብር ለነ ገብርኤል አይደለም የተጠበቀው። ይሄ ክብር ለነ ሚካኤል አይደለም የተጠበቀው። ይሄ ክብር ለነ ሱራፌል አይደለም የተጠበቀው። ይሄ ክብር የተጠበቀው ለኔ ነው። እስቲ ለኔ ነው በሉ ባካችሁ። በቃ ይስማችሁና ሰይጣን እርር ይበለው። እንትን አልተከፈለልሽም፣ አገር ቤት ያሉት እናትሽ ታሞ በዚህ ወጥቶ ወርዶ ለእነንትና መዓት ኮተት ተሸክመሽ አይደለ ቁጭ ያልሽው? አሁን እንዲህ በይና ተናገሪ፣ ይሄ ክብር ለኔ ነው በይ እባክሽን። አንቺ ብቻ ለምን እንቅልፍ ታጫለሽ? ሰይጣን ቢያንስ አሁን እዚህ ቁጭ ብለሽ እግዚአብሔርን ቃል ስትሰሚ እሱ እንቅልፍ ማጣት አለበት። ይሄ ክብር የኔ ነው በይ እባክሽን። አዎ፣ ለእግዚአብሔር ልጆች ፍጥረትን የሚያሳርፍ ክብር፣ ፍጥረትን ከጭንቅ የሚያወጣ ክብር፣ ፍጥረት እየናፈቀው መቼ ነው እሱ እነዚህ ሰዎች ወደ ክብራቸው የሚመጡበት፣ ደርሰው ገብተው እኔም የምገላገልበት? የሚገርም ነገር እኮ ረግጣችኋት የምትሄዷት ምድር፣ ግቢያችሁ የምትተክሉት ዛፍ፣ vacation ሄዳችሁ የምትጎበኙት ቦታ በምጥ መልስ አንሰጠውም። እኛ ዝም ብለን ጎብኝተነው እንመጣለን። ቀን ደርሷል፣ አይዞ አሁን ጌታ ሊመጣ ነው፣ ልታርፍ ነው ምናምን አንለውም። እኛ ስላልገባን ዝም ብለን አቤት ሲገርም ያን ቦታማ ሄደ ማየት አለብን እንላለን እኛ። እሱ በምጥ ሆኖ እኛን ያይና መቼ ነው ረፍት ይላል። መቼ ነው አንተ ወደ ክብር ገብተህ እኔ ከመበስበስ ነፃ ወጥቼ ተላቅቄ? እግዚአብሔር ጆሮአችንን ይክፈተው። የሚሰማ እንዲህ ብሎ ይመልሳል። በቅርቡ ኢየሱስ ይመጣል፣ እኔም ወደ አገር ቤት ሄዳለሁኝ፣ ታርፋለህ ብሎ ይናገራል። ኢየሱስ ይመጣል። ይኸውላችሁ የኢየሱስን መምጣት የምንናፍቀው የዚህ አይነት ጉዳይ ስላለ ነው። የእግዚአብሔር ልጆች ክብር መገለጥ ለነሱ የተዘጋጀ፣ ፍጥረት ከመበስበስ የሚያርፍበት። ፍጥረት ብቻ አይደለም፣ እኛ ራሳችን የመንፈስ ቅዱስ በኩራት ያለን ሰዎች፣ እኛ ራሳችን በክርስቶስ አምነን የዳንን ሰዎች really ድነን ከሆነ በውስጣችን ይሄ ምጥ መኖር አለበት። ወደ ክብር የምደርሰው መቼ ነው? እኛ ራሳችን ወደዚህ ክብር የምገባው መቼ ነው የሚል ምጥ እኛ ውስጥ መምጣት አለበት። Really የእግዚአብሔር ልጆች ከሆንን። ተመልከቱ የእግዚአብሔር ቃል ምን እንደሚል። እስከ አሁን ድረስ ቁጥር 22 ፍጥረት ሁሉ በምጥ ጊዜ እንዳለው ስቃይ በመቃተት ላይ እንደሚገኝ እናውቃለን። እርሱ ብቻ አይደለም፣ ወይም እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን ምን ማለት ነው? የመጀመሪያውን የመንፈስ ፍሬ ማግኘት ወይም የመጀመሪያውን የመንፈስ በኩራት ማግኘት ማለት ምን ማለት ነው? ወደዚህ ክብር ሄደን እንደምንገባ በአገር ቤት ምሳሌ ላውራ። ይሄንን አገር ቤት ሱቅ ሄዳችሁ ዕቃ ገዝታችሁ የምታውቁ ሰዎች ካላችሁ የሆነ ዕቃ ልትገዙ ትሄዱና ይሄን ያክል ብር ነው ይላችሁና ከዛ በኋላ ዕቃውን ትፈልጉታላችሁ። ግን ያንን ዕቃ መግዛት የሚያስችለው ብር እጃችሁ ላይ የለም።
ስለዚህ ለሌላ ሰው እንዳይሸጥባችሁ ያንን ዕቃ በእናንተ ስም ታስሮ እንዲቀር ምንድን ነው የምታደርጉት? ቀብድ ትሰጣላችሁ። ያን ቀብድ ሰጣችሁ ማለት ተመልሳችሁ መጥታችሁ ቀሪውን ሂሳብ ከፍላችሁ ያንን ዕቃ እስክትወስዱ ድረስ ያ ዕቃ በእናንተ ስም ታስሮ ቁጭ ብሎ ይጠብቃችኋል። ማንም ሰው መጥቶ ስንት ነው ሲል ሰውየው ተሸጧል ይላል። ስንት ወስዶ? ቀብድ ወስዶ። መንፈስ ቅዱስ፣ ያ መንፈስ ቅዱስ በአንተ ውስጥ መጥቶ የተቀመጠው እዛ ክብር ጋር በእርግጥ እንደምትደርስ ያመነ ሰው አሜን ይበል እስቲ። ቀብድ፣ የመንፈስ በኩራት። ሰማችሁኝ ዘመዶቼ? ቀብድ። ሰይጣን መጥቶ ስንት ነው ሲል ተሸጧል። አንድ ሰው አሜን ይበል እስቲ። ውይ ተሸጧል። ማስረጃው ምንድን ነው? ቀብድ አለ እዚህ ውስጥ። ምን? የእግዚአብሔር መንፈስ። ጩሁና በደንብ አሜን በሉ እስቲ። ይሄንን የተካፈሉ ሰዎች ራሳቸው ምጥ አለ ውስጣቸው እዛ ክብር ውስጥ የሚገቡበት ጊዜ። ያ ቀብድ የተከፈለበት ዕቃ ቀብድ የከፈለው ሰውዬ መጥቶ እስኪወስደው ቁጭ ብሎ ነው የሚጠብቀው። ሆያላ ባስቲጋኖቫ ሜሎላሲያታ። እናንተ ሰዎች፣ አይ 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 አይ፣ እግዚአብሔር ለዚያ ክብር ሲወስነን፣ እግዚአብሔር ለዚያ ክብር እንድንበቃ ሲያደርግ እኛ ውስጥ ያስቀመጠው ምኑን ነው? መንፈሱን። ሰምታችሁኛል? መንፈሱን። ምኑን ነው ያስቀመጠው? መንፈሱን። እስቲ መንፈሱን በሉ ባካችሁን። አዎ፣ የእግዚአብሔር መንፈስ። የአሜሪካን ሀገር ዶላር አይደለም ለእኛ የተከፈለው ቀብድ ናት። በምድር ላይ ያለ ወርቅ አይደለም። ይኸውላችሁ እንግዲያው በምድር ላይ አንድ ዲታ አለ፣ ሀብታም፣ መሬት ውስጥ ያለ ነዳጅ ሁሉ የሱ የሆነ፣ መሬት ውስጥ ያለ አልማዝና ወርቅ ሁሉ የሱ የሆነ፣ ፍጥረት በሙሉ የሱ የሆነ፣ ይሄንን የሚያክል ትልቅ ባለጠጋ አምላክ አንተ ውስጥ ያስቀመጠው ቀብድ ከፈጠረው ነገር መካከል ሳይሆን ራሱን በአንተ ውስጥ አስቀመጠ። ያመነ ሰው አሜን ይበል እስቲ ባካችሁ። እስቲ እግዚአብሔር በእኔ ውስጥ አለ በሉ። ስለዚህ የተረጋገጠ ነው ወደዛ ክብር መድረሳችን። እየሰማችሁኝ ነው? ያ ቀብድ የተከፈለበት ዕቃ በዛ በገዛው ሰውዬ መወሰዱ እርግጠኛ የሆነውን ያህል መንፈስ ባንተ ውስጥ ስላለ ወደ ተጠበቀልህ ክብር መግባት የተረጋገጠ ነው። ስለዚህ የአሁን ዘመን ስቃይ ምንም አይደለም። አሜን በል እባክህን። ከዚያ ክብር የሚያስቀር ስቃይ የለም። እየሰማችሁ ነው? ከዚያ ክብር የሚያጎል ክብር ስደት የለም፣ መከራ የለም። ከዚያ ክብር የሚያጎድል ኃጢአት ብቻ ነው፣ አለማመን ብቻ ነው። ከዚያ ክብር አንተን ማስቀረት የሚችል ምንም ነገር የለም። ለምን? ቀብድ አለ። ምን? የመንፈስ በኩራት። Wow! መንፈሱ በእኛ ውስጥ። ለጌታ መንፈስ ቅዱስ ክብር አምጡ። ለጌታ መንፈስ ቅዱስ ክብር አምጡ። ለጌታ መንፈስ ቅዱስ ክብር አምጡ። በደንብ እልልታ፣ ጭብጨባ ለጌታ መንፈስ ቅዱስ። ኦ ሃሌሉያ፣ ሃሌሉያ! ወደዚያ ክብር እንደምንገባ የተረጋገጠ ነው። አሜን አሜን። ዛሬ በሲኦል ያሉ አጋንንቶች ይስሙ። ወደዚያ ክብር እንደምንገባ የተረጋገጠ ነው። ያድናል ኢየሱስ። እስቲ ቃል አውጡ። ተይዛችሁ የተቀመጣችሁ ሁሉ ከኔ ጋር ተናገሩ። ወደዚያ ክብር መግባቴ በሉ የተረጋገጠ ነው በሉ። ማስረጃው የእግዚአብሔር መንፈስ በእኔ ውስጥ አለ። ከዚያ ክብር እኔን የሚያስቀር ምንም ኃይል የለም። በዓለም ካለው በእኔ ውስጥ ያለው ይበልጣል። ያመነ ሰው አሜን ይበል እስቲ። Wow! ወይኔ ክርስትና!
በዚህ መቃተት ውስጥ ስለምንኖር ይሄ በውስጣችን ያደረ መንፈስ ድካማችንን ያግዛል። ስሙ ለዘላለም ይባረክ። በዚህ መቃተት ውስጥ፣ በዚህ ምጥ ውስጥ ስላለን ይኸውላችሁ አንዲት ሴት ስታምጥ ስታምጥ ይደክማታል። ከዛ ማማጥ ካቆመች፣ መግፋት ካቆመች ልጁ ይሞታል። ስለዚህ እርዳታ ይደረግላታል፣ ኦክሲጅን ይሰጧታል ምናምን፣ ካልሆነ ቶሎ በ caesar ልጁ እንዳይሞት ማለት ነው። መጽሐፉ ምን እንደሚል ስሙ። በዚህ ምጥ ውስጥ ስላለን፣ እዛ ክብር ውስጥ ለመግባት እያማጥን ስላለን መተንፈስ እንዳናቆም። ገብቷችኋል? ይሄ የክብር ረሃብ ከውስጣችን እንዳይወጣ፣ ፍዝዝ ያልን እንዳንሆን ገብቷችኋል? እንደ ማንኛውም ፍጥረታዊ ሰው እግዚአብሔር ይመስገን በጌታ በኢየሱስ ስም ብሎ ጋልጫጭ አድርጎ ጌታ ይመስገን ብለን እንዳንኖር፣ ያ እንደሱ እንዳንኖር የሆነ ነገር የሚታየን ሰዎች ያድናል ኢየሱስ። ስናገኝ የሚታየን ነገር አለ፣ ስናጣ የሚታየን ነገር አለ። በምንም ነገር ላንረካ፣ በምንም ነገር እዚህ መሬት ላይ በምንም ነገር ላንረካ ምጥ ውስጣችን ገብቷል፣ የክብር ምጥ። ስለዚህ ያ ምጥ ከውስጣችን እንዳይቋረጥ፣ ያ ምጥ ከውስጣችን እንዳይጠፋ መንፈስ ቅዱስ ድካማችንን ያግዛል ይላል። ከዚያ ጸሎታችንን ይቃኘዋል። መንፈስ ድካማችንን ያግዝና ወንድሜ ሆይ አታልቅስ፣ ሰይጣን የሚያስለቅስን የጸሎት ርዕስ አቁምና ይለናል። ጸሎት ወደ ያድናል ኢየሱስ። የጸሎት አቅጣጫችንን ይለውጠዋል። ምን ብዬ ልጸልይ ስንለው ተስፋ ያለኝ ሰው ነኝ በልና ጸልይ። ምን ብዬ ልጸልይ ስለው ማልቀስ አቁምና ስምህ ይቀደስ ብለህ ጸልይ። መንፈስ ድካማችንን መንፈስ ከምጡ የተነሳ አንድ ጊዜ ሆስፒታል አንዲት እህት ስታመጥ ሰምቻታለሁኝና የማትለፈልፈው ነገር የለም። እኔ ሁለተኛ ጸንሳ ልጅ የምትወልድም አይመስለኝም፣ ግን ደግማ ወልዳለች። የሚያሳዝነው እሱ ነው። ከጭንቋ የተነሳ ያልተናገረ የምትለፈልፈው ነገር መዓት ማለት የሌለባትን ሁሉ፣ ልክ እንዲህ አይነት አስጨናቂ ነገር መጥቶ ማለት የሌለብህን ሁሉ ስትዘላብድ ድካምህን የሚያግዝ ሰዎች ሲሰሙ እንዴ ክርስቲያን አይደል እንዴ እንዴት እንዲህ ይላል አይጸልይም እንዴ ምናምን ይለዋል። አንተ ውስጥ ያለው መንፈስ ያድናል ኢየሱስ። Wow! ኦ መንፈስ ቅዱስ ትወዱታላችሁ። ድካማችሁን ለሰው አያውራው። ሄዶ አይገርምሽም የእሷ ጉዳይ አይልም አይልም። ብዙ ቀን ደክሞኝ ያውቃል። በጣም ብዙ ቀን። እነዛን የድካም ጊዜዎቼን ብታውቁ አንዳችሁም የኔን ስብከት አትሰሙ። በነዛ even ሚስቴ እንኳን ልትደርስበት ያልቻለችው፣ እሷ እንኳን ደርሳ በብዙ ነገር ነው የምትደግፈኝ። እሷ እንኳን ልትደርስበት ያልቻለችው አድካሚ ነገር wow! እሱ ከውስጥ ሆኖ ትወዱታላችሁ። ስለ መንፈስ ቅዱስ ሲወራ ስሜት የሌላችሁ ሰዎች ትወዱታላችሁ። He's so humble. He's so generous. He's merciful. መንፈስ ቅዱስ ስንደክም ሲያቅተን አንተ ክብር የሚጠብቅ ሰው ነህ ይለናል። ስንወድቅ ስተን ስንወድቅ ተነስ፣ ንስሐ ግባና ቀጥል፣ አንተ ክብር የሚጠብቅ ሰው ነህ። ኦ ለዘላለም ስሙ ይቀደስ። ያ መንፈስ ራሱ ከመንፈሳችን ጋር ምን ያደርጋል? ይመሰክራል።
መንፈስ ቅዱስ። መንፈስ ድካማችንን ሰው ሁሉ ቋንቋችን አልገባው ብሎ ግራ ገብቶት ሰው ሁሉ የሚነካው ይሄ ሰውዬ ሲለን ይገባዋል። ለዘላለም ስሙ ይቀደስ። በዚህ ሁኔታ ውስጥ ስለምናልፍ መንፈስ ድካማችንን ያግዛል። ይሄ ብቻ አይደለም፣ ስለ ቅዱሳን ሁሉ ይማልዳል። በሉ እስኪ። ከመንፈስ ቅዱስ ጋር live የሆነ ግንኙነት ለሌላችሁ ሰዎች አዝናለሁ። ለምን ካላችሁኝ ይሄንን ጣፋጭ ልምምድ ነው miss የምታረጉት። ይማልዳል። በማይነገር መቃተት ይማልዳል። በልሳን አይደለም የሚለው፣ በማይነገር መቃተት deep inside እናንተ ራሳችሁ እንኳን እንደዚህ ያጋጥሟችሁ ያውቃል። ምክንያቱን ሳታውቁት ዝም ብላችሁ ያለቀሳችሁበት ቀን አለ። ዝም ብላችሁ ያለቀሳችሁበት ቀን as the voice of the Holy Spirit አታውቁትም እናንተ። እሱ ይማልዳል፣ ያድናል ኢየሱስ። በዚያ መማለድ ውስጥ አልፋችሁ ስትጨርሱ የሆነ ነገር ከላያችሁ ላይ ሄዶ ቅልል ብሏችሁ ራስ ይማልዳል መንፈስ። ለዘላለም ስሙ ይቀደስ። ስለዚህ በሕይወታችን የሚያልፉ መከራዎች ግራ አጋቡንም። ለምን? የሚማልድ ድካማችንን የሚያግዝ ለዘላለም ከኛ ጋር የሚኖር ምን አለ? መንፈስ አለ። ያድናል ኢየሱስ። ስለዚህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ስሙ ለዘላለም ይቀደስ። በእምነት ያገኘነውን የእግዚአብሔርን ጽድቅ በመንፈስ ቅዱስ እየተለማመድን በዚህ ዓለም ስንኖር ዓለም ያሳድደናል። Surprise አያረገንም። ሊያሰቃየን ይነሳል፣ አይገርመንም። ይሁን እንጂ ከሚጠብቀን የልጅነት ክብር ጋር እስኪ እንጸልይ።